ኪነ ጥበብ የአንድን ብሔረሰብ ባህላዊና ታሪካዊ እሴቶችን ከማስተዋወቅ ባሻገር የማህበረሰቡን አንድነት ለማጠናከርና ስራን ለማነሳሳት ጉልህ ሚና ይጫወታል። በቀቤና ልዩ ወረዳ አንጋፋው አርቲስት መክዩ ናስር ከዚህ ቀደም በርካታ ዘመን ተሻጋሪ የብሔረሰቡ ባህላዊና ዘመናዊ ሙዚቃዎችን በማቀንቀን በማህበረሰቡ ዘንድ ተወዳጅነትን ያተረፉ ስራዎችን ያቀረበ ሲሆን፣ ከታዋቂው አርቲስት ጃሉድ አወል ጋር በመሆን ኩ ወጋ ኮሺጋ በሚል የተዘጋጀውን ስለ ሰላም የሚያቀነቅን ነጠላ ዜማ ማስመረቅ ችሏል።
የቀቤና ብሔረሰብ ባህላዊ ዘመናዊ ሙዚቃ በማቀንቀን እንግዲህ በርካታ ሙዚቃዎች ለኢትዮጵያ ሕዝብ አበርክቻለሁ። እንደ አገርም እንደ ብሔረሰብም እንደ ክልልም በጣም ብዙ ስራዎች ሰርተናል። በተለያዩ ርዕሶች ላይ ማለት ነው። በሰላም ዙሪያ ሰርተናል፣ በልማት ዙሪያ ሰርተናል፣ በጤና እንደዚሁም ደግሞ ህዝቦችን ወደ ስራ የሚያነሳሱ ስራዎች አሁን ድረስ ያው ማይሰለቹ ስራዎች ነው የተሰሩት። ስራዎችን ደግሞ ስሰራ እኔ በግሌ personally ማለት ነው ተሻጋሪ ስራ ነው መስራት የምፈልገው። ለትውልድ ጭምር ቅርስ ሆኖ መቀመጥ የሚችል ስራ፣ ዝም ብሎ በጊዜያዊነት ብቻ ተደምጦ የሚያልፍ ሳይሆን ቀጣይም ትውልድ ሊማርበት የሚችል ስራ ነው መስራት የምፈልገው። አሁንም እዚህ አዲስ የተሰራ ስራ እጅግ በጣም ብዙ ልፋትና ብዙ ድካም የተደከመበት ነው። ብዙ ባለሙያዎች የተሳተፉበት ነው። የሙዚቃ ባለሙያዎች የተሳተፉበት ነው። በተጨማሪ ደግሞ በክልላችን ውስጥ የአድያ፣ የማረቆ፣ የስልጤ እንደዚሁም ደግሞ የሌሎችም ብሔረሰቦች ድምፃውያንና ደራሲዎች የተሳተፉበት ስራ ነው። በተጨማሪም እንደ አዲስ አበባ ደግሞ ትላልቅ ሙዚቀኞች እንግዲህ በሀገራችን የሬጌ ንጉስ በመባል የሚታወቀው ጃሉድ አወል የተሳተፉበት ሙዚቃ ነው። Featuring እሱ ገብተዋል። ቅንብሩ የተሰራው በኤርሚያስ ዳኜ ሲሆን mix ያደረገው ይትባረክ ነው። እጅግ በጣም ተወዳጅ አገራዊ ዜማ ነው። ስለ ሰላም ነው የሚሰብከው። አገራችን ለእኛ መቼ ጠባ፣ ጎራ ከፍለን ግራ ባንጋባ ይላል። ምን ያረጋል ቢሰጠው ዓለሙ፣ መቼ ይረካል አጥፍቶ ወንድሙ። ወገሬቱ ጉምቺ ሲኒጋ ህንዴ ኬኖ ቀቤኒዮ ሲኒ አለጲ ነው ይላል። ሰላም ከሁሉም በላይ ነው። ሰላም ካለ ልማት አለ። ሰላም ካለ በረካ አለ። ሰላም ካለ ረህመት አለ አለው። ሙዚቃው ላይ ስለ አድዋ ያነሳል። አድዋ ላይ የተገኙ ድሎች የሁላችን የኢትዮጵያ ብሔር ብሔረሰቦች ድል ነው። እንዲሁ በአጋጣሚ የአድዋ መታሰቢያ ሐውልት ሳይሰራ ነው ሙዚቃውን የሰራሁት እኔ። ያ ሲመረቅ እጅግ በጣም ደስ ብሎኛል። እንግዲህ ክሊፑ ሲሰራ እሱንም ጨምራ አካተን የምንሰራበት ሁኔታ ይፈጠራል ብዬ ተስፋ አድርጋለሁ።
አርቲስት መክዩ ናሲርና በእውቅ የሀገራችን አርቲስት የሬጌ ንጉስ በመባል የሚታወቀው ጃሉድ አወል አማካኝነት በጋራ የተሰራ የሙዚቃ አልበም አለ። የዚህ የሙዚቃ አልበም ምርቃት ፕሮግራም ነው። በፕሮግራሙ ላይ ደግሞ ያው እንግዲህ ወጣቱ ትውልድ ለፈጠራና ለኪነ ጥበብ ቦታ ሰጥቶ እንዲሰራና የእነሱን ፈለግ ተከትሎ ለማህበረሰብ ሰላም፣ አንድነት፣ ፍቅር፣ አብሮነትና መቻቸል ላይ ያተኮሩ ስለ ሀገር እድገት፣ ስለ ለውጥ በሚያተኩሩ ነገሮች ላይ እንዲሰራ ወጣቱን ለማነሳሳት ጭምር ታስቦ የተዘጋጀ ፕሮግራም ነው።
ለእኛ መቼ ጠባ፣ ጎራ ከፍለን ግራ ባንጋባ፣ ምን ያረጋል ቢሰጠው ዓለሙ።
ኪነ ጥበብ ማህበረሰቡን ከማዝናናት በተጨማሪ ለአካባቢውና ለሀገር ሰላም ዘብ በመቆም ለልማት እንዲተጋና እንዲነሳሳ በማድረግ ረገድ አስተዋጽኦው ከፍተኛ ነው።
በአገር ደረጃ ከሚታወቁ ጋር ሆኖ፣ ከአርቲስቶች ጋር ሆኖ ሲሰራ ለወጣቱ ትልቅ ፋይዳ አለው። አንደኛ ወጣቱ አሁን ያለበት ነባራዊ ሁኔታ በተጨባጭ ይታወቃልና እንደዚህ አይነት መድረኮች ሲፈጠሩ ወጣቱ ራሱን የት እንዳለ ሊያይ በሚችልበትና ወደ ስራ፣ ወደ ሌሎች እንደዚህ እውቅ ከሆኑ ባለሙያዎች ጋር ሲሰራ የተለያዩ ወጣቶች እነሱ ያሉበት ቁመናን አይተው ወደ ተሻለ ስራ፣ ወደ ተሻለ መነሳሳት፣ ከሌሎች ባህል ጋር እንዴት አስታጥቆ እንዴት አስተሳስሮ መሄድ እንዳለበት ይማራሉ ብዬ አስባለሁ።
የግጥሙ ይዘቶች የሀገር ሰላምና አብሮነትን የመተባበር እሴት ምን ያህል ዋጋ እንዳለው የሚያሳይ መሆኑ ለየት ያደርገዋል። ከዛ ባሻገር ማዕከላዊ ኢትዮጵያ በተመሰረተ ማግስት ታላቁ አርቲስታችን የሬጌ አቀንቃኝ ጃሉድ በማዕከላዊ ኢትዮጵያ አንዱ በሆነው በቀቤና ልዩ ወረዳ መገኘቱ ደግሞ የተለየ special ያደርገዋል ማለት ነው። ከዛ ባሻገር በፕሮግራሙ በተለይ ማዕከላዊ ኢትዮጵያን በእኩልነት በመቻቻልና ህብረ ብሔራዊነት እንዴት እያበበ መሆኑን የሚያሳይ ነው። ምክንያቱም ከጋዜጠኞቹ ጀምሮ ከባህል ቱሪዝም፣ የተለያዩ መዋቅሮች የተለያዩ ድጋፎችን አርግተው ይሄ ስኬታማ እንዲሆን ያደረጉበት ይበል የሚያሰኝ መሆኑ ለየት ያደርገዋል ብዬ አምናለሁ። ኪነ ጥበብ በዚህ ልክ እያነጸና የአብሮነት እሴት፣ ቋንቋ ልዩነት ጌጥ መሆኑን በደንብ የሚያሳይበት መሆኑን፣ በእያንዳንዱ ብሔር ብሔረሰቦች በኪነ ጥበብ ላይ ትኩረት ተሰጥቶ የሚሰራ ከሆነ ወጣቱ ወደ ሰላም ፈላጊነት ለሰላም ዘብ መቆም እንዳለበትና በኪነ ጥበብ መድመቅና የበኩሉን አሻራ ማስቀመጥ እንዳለበት ለማሳየትም አንዱ ምሳሌ ነው ብዬ አምናለሁ።
የእኛ ማህበረሰብ ዛሬ ላይ ጃሉድ በመምጣቱ በጣም ተደስቷል። ሁላችንም በጣም ተደስተናል። ከዚህ በኋላም ሌሎችንም ለመቀበል ያው ዝግጅት እናደርጋለን። በተለይ ወጣቱ በጣም ስለ ኪነ ጥበቡ በጣም ገብቶታል ብዬ አስባለሁ። ምክንያቱም ወጣቱ ትልቁን አስተዋጽኦ አበርክቷል። ለዚህ እንግዳ ለመቀበል ሽርጉድ እያለ ነበረ። ወንድሞቻችን እንደምናያቸው ወንድሞቻችን እህቶቻችን ሁላቸውም እንግዳን ለመቀበል ወጣቶቹ ትልቅ አስተዋጽኦ አበርክቷል ብዬ ነው ማምነው እኔ እንደራሴ።
ወጣቶች ከዚህ ሙዚቃ በጣም በርካታ ነገሮችን ይማራሉ ብዬ ተስፋ አድርጋለሁ። ለምሳሌ በሀዲይኛ ላይ የሚናገረው ስለ ሰላም ከሆነ በማረቅኛ የሚናገረው ስለ አንድነት ነው። በቀቤንኛ የሚናገረው ደግሞ ስለ አብሮነት ነው። እንደዚህ ሙዚቃው ራሱ ሲሰራ ራሱ በዚህ ስታንዳርድ ነው የተሰራው። ሀዲይኛ ላይ የምናገረው ነገር በማረቅኛ ላይ ደግሞ ሌላ ርዕስ ነው የምናገረው። በማረቅኛ ላይ የምናገረው ነገር ደግሞ ኦሮምኛ ላይ እንትን አለው፣ ኦሮምኛም ጭምር ስላለበት ማለት ነው። ኦሮምኛ ስለ ዴሞክራሲ፣ ስለ አንድነት፣ ስለ ልማት፣ ስለ አብሮነት ነው የሚያወራው። ማረቅኛ ደግሞ በአፍሪካ አገር ውስጥ ኢትዮጵያ ትልቅ አገር እንደሆነች፣ በዓለም ትልቅ አገር እንደሆነች፣ ኢትዮጵያ የሰላምና የፍቅር አገር እንደሆነች፣ ጀግንነትን መውረስ ካለብን፣ ጥሩ ነገር መውረስ ካለብን ከአያቶቻችን መውረስ እንዳለበት ይናገራል ማረቅኛ ላይ። ቀቤኛ ላይ የሚናገረው ደግሞ ኢትዮጵያ አታ መገን ይተኑሰ አታለን በድጂ መለሰ ይላል። ኢትዮጵያን እንግዲህ ፈጣሪ ይወዳታል። ማንም የውጭው ኃይል ሊያፈርሳት የሚችለው የመጣ ኃይል አይችላትም። መለሎ ጎረ ዲንረቡሲ ባዲጠው የመጡ ሀፎስ ይላል። በሃይማኖትና በብሔር ቢለያዩ እንኳን በሀገር ጉዳይ ላይ አንድ ነው። ኢትዮጵያዊነት ላይ ድርድር የለም የሚል መልእክት ነው የሚያስተላልፈው። ወጣቶቹ ከዚህ ነገር በጣም ብዙ ነገሮች ይማራሉ ብዬ ተስፋ አድርጋለሁ። እንደ ሀገርም ደግሞ በተለይ ሟች ለምን እንደሚሞት፣ ገዳይ ለምን እንደሚገል ራሱ የማይታወቅበትም ቦታ አንዳንድ ቦታዎች እያየን ነው። ጭካኔ በዝቷል። ስንጨካከን ደግሞ ፈጣሪ እንግዲህ መሬት ላይ ስትተዛዘኑ እኔ ሰማይ ላይ አዝንላችኋለሁ ነው የሚለው። ካልተዛዘን እንግዲህ እርቀ ሰላሙ ካልተፈጠረ፣ በሀገር ሰላም በሀገር ጉዳይ ላይ አንድነቱ ካልተፈጠረ እንግዲህ ሀገራችን ወዴት ልትንቀሳቀስ አትችልም። አሁን የተጀመሩ ስራዎች አሉ። ክቡር ጠቅላይ ሚኒስትሩ የጀመሩ ስራዎች አሉ። እነዚህ ስራዎችን በሰላም ዙሪያ ሰርተን አግዘን፣ የሚሰራውን ኃይል አግዘን ሀገራችን ከፍታ ላይ እንደምትደርስ ማድረግ የምንችልበት አጋጣሚዎች ስላሉ በዚያ ዙሪያ ብዙ ነገሮች የተሳተፉበት ነገሮች አሉ።
ኪነ ጥበብ ላይ ትኩረት ሊያደርግ ይገባል። ወጣቱ በተለይ አማተር አርቲስቶች ልምድ ያላቸው ልምዳቸውን እያካፈሉ፣ ልምድ የሌላቸው ደግሞ ልምድ እየወሰዱ በማንበብ ክህሎታቸውን በማዳበር፣ በስልጠና በመታገዝ፣ አማተር ክበባት የኪነ ጥበብ ክበባትንም እንደዚሁ በማቋቋም ተሳትፎ እያደረጉ ከአጓጉል ሱሶች፣ ከተለያዩ በጎ ያልሆኑ ተግባራት ጊዜያቸውን ከሚገሉ ተግባራዊ የሆነ ነገር በማንበብ የታገዘ፣ በእውቀት ላይ የታገዘ የኪነ ጥበብ ስራ ሰርተው አንደኛ ማህበረሰባቸውንና ሕዝባቸውን ያቀራርባሉ፣ ያዝናናሉ። ከእንደገና ደግሞ ራሳቸውም ያድጉበታልም ይለወጡበታልም። ስለዚህ በኪነ ጥበብ ዘርፉ ላይ አልተሰራም። እንደኛ አካባቢ ባለው እምቅ አቅም ስላልተሰራ በቀጣይ በስፋት ሊሰራበት ይገባል የሚል ግምት አለኝ። ወጣቱም አንባቢ ትውልድና ተመራማሪ ምክንያታዊ እንዲሆን አስፈላጊው እንደ ባህል ቱሪዝም ጽሕፈት ቤት አስፈላጊውን ድጋፍና ትብብር የምናደርግ በመሆኑና አዲስ የስልጠና መዋቅርና አዲስ የአሰራር ስርዓት የዘረጋን በመሆኑ ወጣቶች ወደኛ እንዲመጡና ከኛ ጋር አብረው እንዲሰሩ ጥሪዬን ለማቅረብ እፈልጋለሁ በዚህ አጋጣሚ።
ሙዚቃ ወይም ኪነ ጥበብ የሀገርን ልማት ለማፋጠንና የሀገርን ዘላቂ ሰላም ለማረጋገጥ ትልቅ አቅም አለው። ኪነ ጥበብ እንደ ማህበረሰብ ባህሉን፣ ታሪኩን፣ እምነቱን እንዲሁም አጠቃላይ ማንነቱን የሚገልጽበት መሳሪያ ነው። ኪነ ጥበብ የወጣቱን አጠቃላይ ስብዕና በመገንባት በተሟላ ቁመናና ስነ ምግባር ለማነጽ፣ ከአጓጉል ሱሶችና ካላስፈላጊ ልምዶች ወጣቱን ለመታደግ ጉልህ ድርሻ አለው። ኪነ ጥበብ በቀቤና ማህበረሰብ ደረጃ ከፍተኛ ቦታ የሚሰጠው ዘርፍ ቢሆንም ምንም ያልተነካ ዘርፍ በመሆኑ ዝንባሌ ያላቸውን ወጣቶችን ኪነ ጥበብ ለትውልድ ግንባታ ያለው ሚና ተረድተው አሁንም የተገኘውን ምቹ ዕድል ተጠቅመው በዘርፉ ላይ በስፋት እንዲሳተፉ ጥሪዬን ማቅረብ እወዳለሁ።
ሀገራችን ለእኛ መቼ ጠባ።
ኪነ ጥበብ ስራዎች እንደ ሀገርም ሆነ ማህበረሰብ ካላቸው ጉልህ ድርሻ ረገድ ለዘርፉ ልዩ ትኩረት በመስጠት ማበረታታትና መደገፍ አስፈላጊ ነው።
ባህል ቡድኑ የተሻሉ ነገራቶች ጅማሮም ላይ ብቻ አይደለም፣ ጥሩ በተለይ ከሀገር ደረጃ ካሉ አርቲስቶች ጥሩ እየተሰሩ ነው ያሉት። ነገር ግን በእኔ እይታ በቂ ነው የሚል ነገር የለኝም። ይሄ ጅምር ነውና ስለዚህ አንደኛ ራሳቸው ተነሳሽነት መኖር አለበት ብዬ አስባለሁኝ። ከዛ ውጭ ደግሞ ከማህበረሰቡም ከመንግስትም ይሄንን የኪነት ቡድኑን አግዞ ደግፎ ከሌሎቹ እኩል አድርጎ አሰልፎ የመንግስት እገዛ በተለይ ከፍተኛ ነው ብዬ አስባለሁ። ከራስ ፍላጎት በተጨማሪም ደግሞ ማህበረሰቡም ይህንን ባህሉ ከማስተዋወቅ አንጻር የራሱን አስተዋጽኦ አድርጎ ቢደግፍ እኔ ባህል ኪነት ቡድኑ የተሻለ ደረጃ ይደርሳልና ከሌሎች አርቲስቶች ጋር የተሻሉ ስራዎች ይሰራሉ ብዬ አስባለሁ። ይህንን ማስፋት ይጠይቃል ማለት ነው። ማስፋት ቀጣይ እንደዚህ አይነት ነገራቶችን አስለምዶ ከወጣቱም ከሀገሩም ከባህል ማህበረሰቡም ጋር ተያይዞ ይሄንን ነገር እያሰፉ በተለያዩ መልኩ እንደዚህ አይነት መድረኮችን እድሎችን እየፈጠሩ ሁሉም ግን ለዚህ ኪነቱም ለዚህ ለባህሉም ለማስተዋወቅ አጋዥ መሆን አለበት የሚል ሀሳብ አለኝና ከተጋገዙ የተሻለ ኪነት ቡድን ፈጥሮ የተሻለ ደረጃ ላይ ይታያል ብዬ አስባለሁ።
ባህል ቱሪዝም በዋነኛነት ጠበቅ አድርጎና አድጎ መሄድ አለበት የምለው ነገር ቢኖር ወጣቱን በኪነ ጥበብ ዘርፍ አደራጅቶ አሰማርቶ ይዞ ወደ መልካም አስተባበርና ወደ መልካም ስራ ፊት ቀደም ግንባር ቀደም ሆኖ ለማምጣት ባህል ቱሪዝም በዋናነት መስራት አለበት። እናም ለዚህ ችላ ብለን ወይ ወደ ኋላ የምናየው ነገር አይደለም። ህብረተሰቡ ንቅናቄን ፈጥሮ በአውሻይን የምናደርጋቸው በሙሉ ኪነ ጥበብ ውስጥ በሙሉ የሰው ሙሉነት የወጣት ሙሉነትን የምናይበት አስባለሁ።
በርካታ ስራዎች ሰርቷል። ለህትመት የበቁም ያልበቁ ስራዎችንም ሰርቷል። የመድረክ ስራዎችንም ሰርቷል። የተለያዩ ድራማዎችን፣ ጭውውቶችን ቲያትር መልክ በሙዚቃ መልክ ማህበረሰቡን እያስተማረና እያዝናና ይገኛል ለረጅም ጊዜ። ሆኖም ግን በአሁኑ ሰዓት አገራችን የምትፈልጋቸው አይነት የ art ስራዎች አሉ። በተለይ ከሰላም ጋር ተያይዞ፣ ከአንድነት ጋር ተያይዞ፣ ከአብሮነት፣ ከመቻቻል፣ ከወንድማማችነትና ህብረ ብሔራዊነት ጋር ተያይዞ የሚሰሩ ዜማዎች ትኩረት ሰጥተን ለመስራት እያሰበ ነው። ባህል ቡድኑም እያሰበ ነው። እንደ ግለሰብም እየተንቀሳቀሱ ያሉ አካላት አሉ። ይህንን ደግሞ ማበረታታትና ይህንን ስራ በቀጣይ ተጠናክሮ እንዲቀጥል ለአብሮነታችንና ላለው ለመስተጋብር ህብረ ብሔራዊነታችን ጠቃሚ ነገር በመሆኑ እያበረታታ ነው እንገኛለን። ባህል ቡድኑም በቀጣይ በርከት ያሉ እንደዚህ አይነት ዜማዎች በተከታታይ ለማውጣት ዝግጅት እያደረገ ይገኛል።
የቀቤና ብሔረሰብ እጅግ ሰፊ የሆነ ቱባ ባህል፣ ታሪክና እሴት ያለው ማህበረሰብ ቢሆንም የብሔረሰቡን ባህል ከማስተዋወቅ አንጻር ብዙ የሚቀሩ ጉዳዮች እንዳሉ ይታወቃል። ቀጣይም የብሔረሰቡን ታሪክ፣ ባህል፣ እሴትና አጠቃላይ ሙዚቃ ስራዎች እንደ ብሔረሰብ ጎልቶ እንዲወጣ አመራሩ ከአርቲስቶቻችን ጋር በጋራ በመሆን አጠናክሮ የሚሰራ ይሆናል።
ቀጣይ እንደ ክልልም እንደ ሀገርም የምንሰራቸው ስራዎች ይኖራሉ። በዛሬው ዕለት እንግዲህ ታዋቂው አርቲስት የሬጌ ንጉስ በመባል የሚታወቀው ጃሉድ አወል እዚህ ወልቂጤ ላይ ተገኝቷል ማለት ነው። ቀቤና ልዩ ወረዳ ወልቂጤ ላይ ተገኝቷል። እንግዲህ እዚህ አዳራሽ ውስጥ አሁን አብረን ኮጋ ኮሽጋ የምንለው ይሆናል። በተጨማሪ ደግሞ የጃሉድ ማናጀር ሄኖክ አለ። እንደዚሁም ሄለን፣ አርቲስት ሄለን አለች ከኛ ጋራ። ሌሎችም አርቲስቶች፣ ተጨማሪ አርቲስቶች ስላሉ ቀጣይ በክልላችን ሰላም ዙሪያና ክልላችን ልማት ዙሪያ አዲስ ክልል ከመሆኑ አንጻር፣ ከዛ ባሻገርም ደግሞ ቀቤና ልዩ ወረዳ አዲስ ወረዳ ነው። በአዲስ የተቋቋመ ወረዳ ነው። ህዝባችን ወደ ሰላም የሚያነሳሱ ስራዎች፣ ህዝባችን ወደ ሰላም የሚመልሱ ስራዎች፣ ህዝባችን ወደ ፍቅር የሚመልሱ ስራዎች ላይ አተኩረን እንሰራለን ብዬ ተስፋ አድርጋለሁ። ከክልሉም አርቲስቶች ጋራ በዚህ ዙሪያ ብዙ discuss እያደረግን ነው። በእርግጠኝነት ይሄ ከክልላችን ባሻገር ክልላችን ወክሎ በሀገር አቀፍ ደረጃ ተደማጭነት ያለው ስራ ነው። እንደ አገርም ነው ስራውን የሰራ ነው። ሀገርም ታሳቢ ጭምር አድርገን ነው የሰራ ነው። ስራው ስንሰራ ጃሉድ ዝም ብሎ ስራ አይሰራም መቼም። ስለዚህ ሙዚቃውን አዳምጦ ስለ ሰላም መሆኑን ካወቀ በኋላ ነው እንደ ፈቃደኛ የሆነው። አሁን የሚያስፈልገን ወደ ሰላማችን ከተመለስን በኋላ ልማት ላይ ማትኮር ነው። አሁን እንደ ልዩ ወረዳችንም ወጣቶችን እየቀሰቀስን ሌሎችንም እንትን እያልን ያለ ነው በሰላም ዙሪያ፣ በልማት ዙሪያ፣ በመልካም አስተዳደር ዙሪያ በዚህ ጉዳይ ላይ focus አድርገን ይህን ልዩ ወረዳ ወደ ዞን ለማሻገር ጥረት እንደሚያደርግ፣ ክልላችን ደግሞ እንደ ክልል ከሌሎች ክልል ጋር ተፎካካሪ ክልል እንዲሆን፣ ማዕከላዊ ኢትዮጵያ ክልል ሌሎች ክልሎች የደረሱበትን ፍጥነት እንደሚደርሱ ለመስራት፣ ቀጥሎም ደግሞ ሀገራዊ ኃላፊነት አለብን።
በዚህ ሀገራዊ ኃላፊነትም ላይ ደግሞ የሚጠበቅብን እንደ አርቲስት የሚጠበቅብን ግዴታ ለመወጣት እንግዲህ ራሴን አዘጋጅቻለሁ። ሌሎች ስራ ደግሞ ይዤ እንደምመጣ ተስፋ አድርጋለሁ።
ሀገራችን ለእኛ መቼ ጠባ፣ ጎራ ከፍለን ግራ ባንጋባ ምን ያረጋል ቢሰጠው ዓለሙ።
በቅድሚያ ማመስገን የምፈልገው የዚህ ሙዚቃ ርዕስ ሀሳብ ጭምር በማንሳት ወደዚህ ስራ እንድገባ በምችለው ነገር ያበረታታኝና የግጥሙን ሀሳብ ወይ ደግሞ የስራውን ሀሳብ ጭምር ያመጣልኝ ወንድም አብዱቃድር አለሙን እጅግ በጣም አድርጌ ማመስገን እፈልጋለሁ። ከኔ አልተለየም ስራው እስከመጨረስ ድረስ ማለት ነው። እሱ ብቻ ሳይሆን አልፋም ኮንስትራክሽን መስራች ኢንጂነር ረቢ አለ። ሌሎችም አዲስ አበባ ላይ የሚገኙ ወንድምቶች አሉ። አንዳንድ ወንድምቶቼ በዚህ ሙዚቃ ላይ ፈንድ በማድረግ ሙዚቃው እንዲሰራ አግዘውኛል። ሪያድ የሚገኙ ወንድሞች፣ ጅዳ የሚገኙ፣ ዱባይ የሚገኙ ወንድሞች፣ ኳታር የሚገኙ ወንድሞች ይሄ ሙዚቃ ሰላም ሙዚቃ ነው፣ ሰላምን የሚሰብክ ሙዚቃ ነው ብዬ የተወሰነ ድጋፍ አድርጎልኛል። በሌላ መልኩ ደግሞ እጅግ በጣም አድርጌ ማመስገን የምፈልገው አንጋፋው የሬጌ ንጉስ አርቲስት ጃሉድ አወልን ነው። በማስከተል የሱ ማናጀር ሄኖክን ማመስገን እፈልጋለሁ። ሄኖክ ያለምንም ክፍያ ነው እስካሁን ድረስ ይህንን ሙዚቃ ክልላዊ ሰላምና ሀገራዊ ሰላም ይሰብካል በሚል አንጻር ትልቅ ዓላማ ያነገበ ሙዚቃ ነው ብሎ ያለምንም ክፍያ ነው እስካሁን ድረስ እየረዳኝ ያለው። የወልቂጤ ድረስ team ኡን ይዞ መጥቶ እንግዲህ በቀጣይ በምንሰራቸው በክልላዊ ስራዎችም ላይ እጁን ለማስገባት ሊያግዘን ስለሚፈልግ ዛሬ እንግዲህ ህዝቡን ሊያይ ነው የመጣው። ሄኖክን ማመስገን እፈልጋለሁ። እንደዚሁም አርቲስት ሄለንን፣ በተጨማሪ ደግሞ አንጋፋው ተወዳጅ አቀናባሪ ኤርሚያስ ዳኜ፣ mix ያደረገው ይትባረክ ማመስገን እፈልጋለሁ። ቀጣይ ደግሞ ይህንን ፕሮግራም ይህንን አገራዊ ሙዚቃ ጥረቴን አይቶ ተቀብሎ እንግዲህ ምረቃ ያዘጋጀልኝ የቀቤና ልዩ ወረዳ አስተዳደር ባህልና ቱሪዝም ኮሚኒኬሽን በጣም አድርጌ አመሰግናለሁ። እንደዚሁም የጉራጌ ዞን አስተዳደር መሳሪያዎችን ድጋፍ አድርጎልኛል፣ ማመስገን እፈልጋለሁ።
በርካታ አካላት አስተዋጽኦ አድርገዋል። እነዚህ በማስተባበር፣ መድረኩን በማዘጋጀት እንዲሁም ለፕሮግራሙ እውቅና በመስጠት የተባበሩን በርካታ አካላት አሉ። ለእነዚህ ሁሉ አካላት ከፍተኛ ምስጋና እናቀርባለን። ቀጣይ እንደዚህ አይነት ስራዎች ተጠናክሮ እንዲቀጥሉ ደግሞ በዚሁ አጋጣሚ ጥሪ ያቀርባለሁኝ። አብረን እንስራ፣ እንተጋገዝ፣ በጋራ እንደግ። ህብረ ብሔራዊ ወንድማማችነትና አንድነት ለሁላችንም ይሁን እላለሁኝ።